ሰላም ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ቴሌቪዥን የአማርኛ ቋንቋ ስርጭታችን ጀምሯል። ዜና እናሰማለን። አብይ ግርማ ነኝ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከኢህአዴግ ሊቀመንበርነትና ከኢፌዴሪ ጠቅላይ ሚኒስትርነት በገዛ ፈቃዳቸው ለመልቀቅ ጥያቄ አቅርበዋል። ጥያቄያቸው ለድርጅቱና ለሕዝብ ተወካዮች ምክር ቤት ቀርቦ ምላሽ እስኪያገኝ ድረስ በተሰጣቸው ኃላፊነት እንደሚቀጥሉ ተገልጿል። ተጨማሪ አለን። የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከፓርቲያቸው ሊቀመንበርነትና ከኢፌዴሪ መንግስት የጠቅላይ ሚኒስትርነት ስልጣናቸው በገዛ ፈቃዳቸው የመልቀቅ ጥያቄ ቢያቀርቡም ሀገሪቱ በያዘቻቸው የለውጥ ሪፎርሞች የነበራቸውን ተሳትፎ እንደሚቀጥሉበት ነው የገለጹት። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከስልጣን የመልቀቅ ጥያቄያቸውን የኢህአዴግ ስራ አስፈጻሚ ኮሚቴ እንደተቀበለው ገልጸው ጥያቄው የመጨረሻ ውሳኔ የሚያገኘው ደግሞ በኢህአዴግ ምክር ቤት ውሳኔ እንደሚሆን ነው በመግለጫቸው ያሳወቁት።
በቅርቡም የኢህአዴግ ምክር ቤት በሚያደርገው ስብሰባ ያቀረብኩትን የመልቀቂያ ጥያቄ የመጨረሻ ውሳኔ ይሰጣል ብዬ እተማመናለሁ። በመንግስትም በኩል ያለውን ስልጣን በተመለከተ እንደሚታወቀው የሀገራችን የተከበረው የሕዝብ ተወካዮች ምክር ቤትም እንደዚሁ የጠቅላይ ሚኒስትርነት ኃላፊነቴን ለመልቀቅ የጠየኩትን ጥያቄ ይቀበለዋል የሚል እምነት አለኝ። እነዚህን ጥያቄዎች ያቀረብኩበት ዋናው ምክንያት በሀገራችን ዘላቂ ሰላም እንዲረጋገጥ፣ ዋስትና ያለው ዴሞክራሲ እንዲሰፍን ለማድረግ የመፍትሄው አካል መሆን አስፈላጊ ነው ብዬ ስላመንኩኝ ነው። ህዝቡ ለሚያነሳቸው በርካታ ጥያቄዎች ምላሽ መስጠት ተገቢና አስፈላጊ ነው ብዬ አምናለሁ። በዚህ መሰረት የመልቀቂያዬ የመጨረሻ ውሳኔ በሚመለከታቸው አካላት ይሰጣል ብዬ ተስፋ አድርጋለሁ። በእነዚህ ተቋማት ውሳኔው እስከሚጸድቅ ድረስ የተሰጠኝን ኃላፊነት የምቀጥል ይሆናል። ስለዚህም መላው የኢህአዴግ አባላት እና የኢህአዴግ መዋቅር በሙሉ በሚቀጥለው ጊዜ የኢህአዴግ ምክር ቤት ፍጹም ዲሞክራሲያዊ በሆነ መንገድ የሚተካኝን የኢህአዴግ ሊቀመንበር ይመርጣል ብዬ ሙሉ በሙሉ አምናለሁ። በተመሳሳይ መንገድም ድርጅቱ በሚመርጠው መሰረት የሀገራችን የሚተካኝ ጠቅላይ ሚኒስትርም ይሰየማል ብዬ እተማመናለሁ። ድርጅትና መንግስት ሰላማዊ የስልጣን ሽግግር በማድረግ በሀገራችን ዳግም ታሪክ የሚሰራበት ወቅት ነው ብዬም አምናለሁ። በዚህ መሰረት እንደተለመደው ሁሉ ይሄ የሰላማዊ ሽግግር የሚደረግና እኔም በተራዬ የቀድሞው ጠቅላይ ሚኒስትር ተብዬ የሚጠራበት ሁኔታ ይፈጠራል ብዬ እተማመናለሁ።
የጠቅላይ ሚኒስትሩ የስልጣን መልቀቅ ጥያቄ በተጠቀሱት ምክር ቤቶች ተረጋግጦ እውን እስከሚሆን ድረስ በተሰጣቸው ኃላፊነት እንደሚቀጥሉ ነው በመግለጫቸው ያሳወቁት። በቀጣይ የስራ ዘመናት የኢህአዴግ ምክር ቤት ፍጹም ዴሞክራሲያዊ በሆነ መንገድ እንደሚቀጥል ጠቅላይ ሚኒስትር ኃይለማርያም እምነታቸውን ገልጸው ለድርጅቱ ብቁ የሆነና የሚመጥን ሌላ የፓርቲ ሊቀመንበር እንደሚመረጥ ተስፋቸውን ገልጸዋል።
ድርጅትና መንግስት ሰላማዊ የስልጣን ሽግግር በማድረግ በሀገራችን ዳግም ታሪክ የሚሰራበት ወቅት ነው ብዬም አምናለሁ። በዚህ መሰረት እንደተለመደው ሁሉ ይሄ የሰላማዊ ሽግግር የሚደረግና እኔም በተራዬ የቀድሞው ጠቅላይ ሚኒስትር ተብዬ የሚጠራበት ሁኔታ ይፈጠራል ብዬ እተማመናለሁ። በዚህ አጋጣሚ መላውን የሀገራችንን ሕዝቦች በተለይም ደግሞ የሀገራችንን ወጣቶች አደራ ለማለትና በአጽንኦትም ለመጠየቅ የምፈልገው ሀገራችን የጀመረችው ፈጣን የልማት እንቅስቃሴ በለጋ ደረጃ ያለ ዴሞክራሲ እንዲጎለብት ለማድረግ የመድበለ ፓርቲ ዴሞክራሲ ስርዓታችን ይበልጥ መጎልበት ያለበት እንደሆነና የፖለቲካ ምህዳሩ ይበልጥ መስፋት እንዳለበት አምናለሁ። ለዚህም ኢህአዴግ እና መንግስት የጀመራቸው ስራዎች ተጠናክረው መቀጠል ያለባቸው እንደሆነ በጽኑ እንደዚሁ አምናለሁ።
ድህነት ለሁለንተናዊ ውድቀት መንስኤ በመሆኑ በመላ ሀገሪቱ ከድህነት ለመላቀቅ የተጀመረው ጉዞ እምርታ እንዲያሳይ ሁሉም በትጋትና በህብረት መስራት እንዳለበት ጥሪያቸውን አቅርበዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ። ጠቅላይ ሚኒስትሩ የስልጣን መልቀቅ ጥያቄ ባቀረቡበት መግለጫቸው በሀገሪቱ እየተስተዋለ የሚገኘው ያለመረጋጋት የሚቆምበትና ህዝቡ ተቻችሎና ተከባብሮ በጋራ ወደ ቀደመው ሁኔታ እንድንመለስ መላው የሀገሪቱ ህዝቦች በጋራ ጥረት ማድረግ እንደሚገባቸው ጠቁመዋል።
ከዚህ በፊት የተለመደው ኢትዮጵያዊ የመቻቻልና የመከባበር ሁኔታ እንዲቀጥል፣ አብሮነታችን እንዲጎለብት፣ እንደዚሁም ደግሞ የድርሻቸውን ሲጫወቱ የመጡበትን የልማት እንቅስቃሴ አሁንም እንዲያስቀጥሉ በዚህ አጋጣሚ አደራ ለማለት እፈልጋለሁ። በቀጣዩ ጊዜም የመጨረሻው የስልጣን ሽግግር በተከበረው የሕዝብ ተወካዮች ምክር ቤት በሚከናወንበት ጊዜ በበኩሌ ያለኝን መልእክት የማስተላልፍ ሆኖ አሁን የደረስንበትን ደረጃ ግን ህዝቡ እንዲያውቀው ማድረግ ስለሚያስፈልግ ህዝቡ የመፍትሄው አካል እንዲሆንና በሀገራችን ዋስትና ያለው ሰላም እንዲረጋገጥ፣ ዘላቂነት ያለው ዴሞክራሲ እንዲሰፍን፣ መልካም አስተዳደርን እንዲጎለብት ለማድረግ የህዝቡ ሚና ከመቼውም ጊዜ በላይ አስፈላጊ እንደሆነ በጽኑ አምናለሁ። ስለዚህም በእነዚህ ሂደቶች ሁሉ እኔም የበኩሌን ድርሻ በቀሪ ዘመኔ ለማበርከት ዝግጁ ነኝ።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በመግለጫቸው ማጠቃለያ መላው የሀገሪቱ ህዝቦች እየታየ ካለው አስቸጋሪ ሁኔታ የምንወጣበትን በጎ ነገሮች በማሰብ በህብረት መስራት እንደሚገባ መልእክት አስተላልፈዋል። በኢትዮጵያ ሶማሌ ክልል ዞን ሙባሪክ ወረዳ ጤና ጣቢያ ጥራት ያለው የሕክምና አገልግሎት ተጠቃሚ መሆናቸውን የወረዳው ነዋሪዎች ገልጸዋል። አንድነት አቦዬ።
በኢትዮጵያ ሶማሌ ክልል በየደረጃው የሚገኘውን ሕዝብ የልማት ተጠቃሚ ለማድረግ እየተከናወኑ ከሚገኙት የልማት ስራዎች አንዱ የክልሉን የጤና አገልግሎት ተደራሽነት ማሳደግ ነው። በተያዘው ዓመትም በክልሉ በሚገኙት ጤና ጣቢያዎች፣ ጤና ኬላዎችና ሆስፒታሎች ለህብረተሰቡ ጥራት ያለው የጤና አገልግሎት ተደራሽ ለማድረግ የክልሉ መንግስት ባስቀመጠው አቅጣጫ መሰረት ሰፊ እንቅስቃሴ እየተደረገ ይገኛል። በክልሉ ሊበን ዞን ሙባሪክ ወረዳ የሚገኘው ጤና ጣቢያም በወረዳው ለሚገኙ የህብረተሰብ ክፍሎች የተለያዩ የሕክምና አገልግሎቶችን ተደራሽ እያደረገ ይገኛል። ጤና ጣቢያው የኦፒዲ፣ የላቦራቶሪ፣ የእናቶች ወሊድና የህጻናት ክትባትን ጨምሮ የተለያዩ የህክምና አገልግሎቶችን ለህብረተሰቡ እየሰጠ ይገኛል። ጤና ጣቢያው እየሰጠ በሚገኘው የጤና አገልግሎት የሚያረካና ጥራት ያለው የጤና አገልግሎት ተጠቃሚ እንዲሆኑ እንዳስቻላቸው በጤና ጣቢያው የህክምና አገልግሎቱ ተጠቃሚ የሆኑ የህብረተሰብ ክፍሎች ገልጸዋል።
Anigoo jiran baan imaaday, si fiican baa la ii baaray, daawo takhtarka joogay si aad iyo aad buu ii baaray, daawona waa la i siiyey.
ታምሜ የሕክምና አገልግሎት ፈልጌ ነው የመጣሁት። የጤና ጣቢያው የሕክምና ባለሙያዎች አስፈላጊውን ሕክምና አድርገውልኛል። መድኃኒትም ሰጥተውኛል። ጥሩ አገልግሎት ነው የሰጡኝ። በዚህም እጅግ በጣም ተደስቻለሁ።
Bismillaahi raxmaan raxiim. Anigu marka hore xaas baa iga jiraday, xaaskaygii aan lahaa iga jiraday yaan isbitaalka keenay. Ilaa xamdigiis hadda waa ku miirsaday.
ህመሟ በጣም የጸናባት ባለቤቴን ነው ወደ ጤና ጣቢያው ይዤ የመጣሁት። በመጀመሪያ እዚህ ስትመጣ ምንም ነገር አታቅም፣ በጣም አሟት ነበር። ፈጣሪ ይመስገን አሁን በጤና ጣቢያው የሕክምና ምርመራ ከተደረገላት በኋላ ጤናዋ ተመልሶላታል።
የጤና ጣቢያው ስራ አስኪያጅ ወይዘሮ ራህማ አብዲ ናስር በበኩላቸው ጤና ጣቢያው በአስፈላጊ የጤና መሳሪያዎች በመታገዝ ለህብረተሰቡ ጥራቱን የጠበቀ የጤና አገልግሎት በመስጠት ላይ መሆኑን ገልጸዋል።
Health centerka shaqaalaha waax kasta way shaqeysaa oo functional. Waxaa hoos imaatay health centerka degmada Mubaarak shan health post, shantuba waa functional.
በጤና ጣቢያው ያሉት ሁሉም የስራ ክፍሎች አስፈላጊውን አገልግሎት በመስጠት ላይ ናቸው። ጤና ጣቢያው አምስት የጤና ኬላዎች ያሉት ሲሆን ሁሉም ሙሉ በሙሉ አገልግሎቶችን በመስጠት ላይ ናቸው። አስፈላጊውን አገልግሎት ለህብረተሰቡ እየሰጠን እንገኛለን። መድኃኒቶችም ሁሉም ነገር አሉን።
በሀገሪቱ ጤናማና አምራች የበለጸገ ህብረተሰብ ለመፍጠር በተቀየሰው የጤና ፖሊሲ መሰረት የጤና አገልግሎት አሰጣጥን ለማሳደግ እየተሰራ ሲሆን፣ በኢትዮጵያ ሶማሌ ክልልም ህዝቡን ጥራት ያለው የጤና አገልግሎት ተጠቃሚ በማድረግ የክልሉን የጤና ሽፋን ለማሳደግ በትኩረት እየተሰራ ይገኛል።
በሀሮሬስ ወረዳ የሚኖሩ የህብረተሰብ ክፍሎች የተለያዩ የልማት ስራዎችና ግንባታዎች በማከናወን ላይ እንደሚገኙ ተገልጿል። ዘላለም መሉ።
የሐሮሬስ ወረዳ በፋፈን ዞን ከሚገኙ በቅርብ ዓመታት አዲስ በክልሉ ከተጨመሩት ወረዳዎች አንዷ ስትሆን ወረዳዋ አዲስ ከመሆኗም በተጨማሪ የተለያዩ የልማት ስራዎችና እንቅስቃሴዎች እንደ ግንባታና የመሳሰሉ ስራዎች እየተከናወነባት ትገኛለች። በወረዳዋ የሚኖሩት የህብረተሰብ ክፍሎች ከፊል አርብቶ አደር ሲሆኑ ወረዳዋ ጥሩ ገጽታና ውበት እንዲኖራት የተለያዩ ግንባታዎችም በመከናወን ላይ ይገኛሉ። በዚህ መሰረት ወረዳዋ ስትራቴጂያዊ ቦታ ላይ እንደሆነችና የክልሉ ርዕሰ መዲና በሆነችው በጅጅጋና የወጫሌ ከተማ አስተዳደር የሚያገናኝ መንገድ መሃል ላይ እንዳለች የሚታወቅ ሲሆን የወረዳዋ ውበትና ገጽታን ለመቀየር ተግተው እንደሚሰሩ ቃል በመግባትና ለወረዳው ተወላጅ ህብረተሰብ በወረዳዋ ላይ የተለያዩ የኢንቨስትመንት ስራዎች ላይ ተሳትፎ እንዲያደርጉ የሐሮሬስ ወረዳ ነዋሪዎች ጥሪያቸውን አስተላልፈዋል።
Qorshaha dowladdu ay qaadatay baa wuxuu yahay magaaleyn, tuulo magaaleyn ilaa heer magaalo u socota. Degmadu waqtigii la dhisay ilaa hadda.
መንግስት የወሰደው አንዱ እቅድ የከተማ ልማት ነው። ገጠር የነበረውን ከተማ ማድረግ ሲሆን ወረዳው ከተመሰረተ ጀምሮ ዘርፈ ብዙ የልማት ስራዎች እየተካሄደበት ይገኛል። አሁን እየተሰራ ያለው ስራም ይታያል። የተለያዩ ግንባታ ስራዎች እየተከናወኑ ይገኛል።
የሐሮሬስ ወረዳ ጊዜያዊ ጽህፈት ቤት ኃላፊ እንዲሁም የወረዳዋ የፋይናንስና ኢኮኖሚ ልማት ጽህፈት ቤት ኃላፊ የሆኑት ወይዘሮ አያን ዚያድ ሼክ ወረዳዋ ጥሩ ገጽታና ውበት እንዲኖራት እንዲሁም በአሁኑ ጊዜ እየተከናወኑ ያለውን የልማት ስራዎች እንደ ግንባታና የመሳሰሉት ስራዎች ሊመጡ የቻሉት ከወረዳው የህብረተሰብ ክፍሎች ጋር በተደጋጋሚ በተደረገ ውይይቶችና የተለያዩ የግንዛቤ ማስጨበጫ መድረኮች በመኖራቸው ነው ብለዋል።
Horumarka haddii aan dhahno hadda magaaladan degmada Haroreys, waqooyiga Jijiga Haroreys, waxay ku jirtay degmooyinka cusbaa ee 25-kii degmo ee xukuumadeena ay aasaastay. Run ahaantii markaa ka maamul ahaan, ka shacab ahaan.
ይቺ ወረዳ ከ25ቱ በቅርብ ዓመታት ከተመሰረቱ ወረዳዎች አንዷ ስትሆን ወረዳዋ ጥሩ ገጽታና ውበት እንዲኖራት እንዲሁም የተለያዩ የግንባታ ስራዎች እንዲከናወኑበት ከወረዳዋ ሀገር ሽማግሌዎች፣ ወጣቶች፣ ሴቶችና የመሳሰሉትን የህብረተሰብ ክፍሎች ጋር በተደጋጋሚ ውይይቶችና የተለያዩ መድረኮች እናደርጋለን። በዚህ መሰረት የተለያዩ የልማት ስራዎች እየተከናወኑ ይገኛል።
ወይዘሮ አያን ዚያድ ሼክ አያይዘውም ወረዳዋ በአሁኑ ጊዜ ፈጣን የሆኑ የልማት ስራዎች እየተከናወነባት እንደምትገኝና የተለያዩ የመሰረተ ልማት አውታሮች እንደ ትምህርት፣ ጤናና የግብርና ምርት ተጠቃሚነትን በተፈለገው መንገድ ተፈጻሚ እየሆነ እንደሚገኝ አብራርተዋል።
በ2.3 ቢሊዮን ብር ወጪ ግንባታው የተጀመረው የኢትዮጵያ ናይል መስኖ ፕሮጀክት ከ2 ዓመት በፊት ያልቃል ቢባልም እስካሁን እንዳልተጠናቀቀ ተገልጿል። ዘላለም መሉ ዝርዝር አለው።
በውሃ መስኖና ኤሌክትሪክ ሚኒስቴር የሚሰራው ፕሮጀክት በውስጡ ሁለት ንዑስ ፕሮጀክቶች ሲኖሩት ግንባታው ከዓለም ባንክ በተገኘ ብድርና በፌዴራል መንግስት በጀት በጥምረት የሚከናወን ነው። የዚህ ፕሮጀክት አንዱ አካል የሆነው በሰሜን ጎንደር ዞን ጎርጎራ አካባቢ የሚገነባው የመገጭ ሰራባ ፓምፕ መስኖ ልማት ፕሮጀክት ሲሆን ከጣና ሐይቅ ውሃ በመሳብ ጥቅም ላይ የሚውል ነው። 3000 ሄክታር መሬት የማልማት አቅምና 6000 አባወራዎችን ተጠቃሚ ያደርጋል ለተባለው ለዚህ ፕሮጀክት 1.1 ቢሊዮን ብር ወጪ ይደረግበታል። ግንባታው 2005 ዓመተ ምህረት ተጀምሮ በ3 ዓመታት ውስጥ ለማጠናቀቅ የታቀደው ይህ ፕሮጀክት ዛሬም ድረስ አልተጠናቀቀም። የውሃ መስኖና ኤሌክትሪክ ሚኒስቴርም የዲዛይንና ለውጥ፣ የመሬት አቅርቦት ችግር ለፕሮጀክቱ መጓተት ምክንያት መሆናቸውን ይገልጻል። የተቋራጩና የአማካሪ ድርጅቱ የሰው ኃይልና ማሽን አሟልቶ በበቂ ደረጃ በወቅቱ ወደ ስራ ያለመግባትም ለመዘግየቱ ሌላው ምክንያት መሆኑን የተቋሙ የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ብዙነህ ቶልቻ ተናግረዋል። ሚኒስቴር መስሪያ ቤቱ ይህም ቢልም የአማራ ክልል የገጠር መሬት አስተዳደር አጠቃቀም ቢሮ ግን ምክንያቱ ከእውነት የራቀ ነው ይላሉ። የቢሮው ምክትል ኃላፊ አቶ መለስ ዳምጤ እንደሚሉት በህጉ መሰረት መሬት ከአርሶ አደሩ ለማስለቀቅ ከ6 ወር እስከ 1 ዓመት ቀድሞ መጠየቅ ቢገባም ይህን ተከትሎ ባለመሰራቱ አርሶ አደሩ ላይ ቅሬታ እየተፈጠረ ነው ብለዋል። አርሶ አደሩ ልማቱን ስለሚፈልገው መሬቱን ካለ ካሳ በመልቀቅ እንደተባበረና ካሳ ሳያገኝ 2 ዓመት መቆየቱንም አስረድተዋል። ሌላው ንዑስ ፕሮጀክት በአብናት ወረዳ የረብ መስኖ ግድብ ፕሮጀክት የሚገነባ ሲሆን 5700 አባወራዎችን ተጠቃሚ የሚያደርግና 1.2 ቢሊዮን ብር በጀት የተያዘለት ነው። ንዑስ ፕሮጀክቱ እስከ 13000 ሄክታር መሬት የማልማት አቅም ቢኖረውም በመጀመሪያ ዙር 3000 ሄክታር ብቻ የሚያለማ መሆኑን አቶ ብዙነህ ይገልጻሉ። አያይዘውም አቶ ብዙነህ ይህ ንዑስ ፕሮጀክት አሁን ላይ አፈጻጸሙ 63% በማድረስ ግንባታው አልዘገይም ቢሉም የአማራ ክልል ገጠር መሬት አስተዳደር አጠቃቀም ቢሮ ግን ፕሮጀክቱ ዘግይቷል ባይ ነው። የቢሮው ምክትል ኃላፊ አቶ መለስ ግንባታው ሚኒስቴር መስሪያ ቤቱ እንዳለው በ2008 ሳይሆን በ2002 ዓመተ ምህረት እንደተጀመረ በማንሳት ከተባለው ጊዜ እጅግ መዘግየቱን ጠቅሰዋል። መዘግየቱ እንዳለ ሆኖ ግን የውሃ መስኖና ኤሌክትሪክ ሚኒስቴር ፕሮጀክቱን በዚህ ዓመት ሙሉ በሙሉ ለማጠናቀቅ እየሰራሁ ነው ብለዋል። ፕሮጀክቱን የሚቆጣጠረውና የሚከታተለው የፈረንሳይ BRL የተሰኘው ኩባንያም ፕሮጀክቱ ሲጠናቀቅ ለ5 ዓመት የሚያስተዳድረው ይሆናል። ንዑስ ፕሮጀክቶቹ በተባለው ጊዜ ከተጠናቀቁ 50 ሺህ ሰዎችን በመስኖ ልማት ተጠቃሚ ያደርጋልም ተብሎ ይጠበቃል። በውሃ መስኖና ኤሌክትሪክ ሚኒስቴር የሚሰራው ፕሮጀክት በውስጡ ሁለት ንዑስ ፕሮጀክቶች ሲኖሩት ግንባታው ከዓለም ባንክ በተገኘ ብድርና በፌዴራል መንግስት በጀት በጥምረት የሚከናወን ነው።
ወደ ውጭ ዜናዎቻችን ስናልፍ የዚምባብዌ ፖለቲከኛ ሞርጋን ሻንጋራይ በ65 ዓመታቸው ረዥም ጊዜ በተሰቃዩበት የካንሰር በሽታ በደቡብ አፍሪካ በሕክምና ላይ እንዳሉ ሕይወታቸው አልፏል። ፖለቲከኛው የዚምባብዌ ፕሬዝዳንት የነበሩት የሮበርት ሙጋቤ አይነተኛ ተፎካካሪ የነበሩ ሲሆን በቅርቡ በሚካሄደው ምርጫ ላይ እንዲሁ ጥሩ ተፎካካሪ እንደሚሆኑ ይታመን ነበር። ነጻነት ታቀው ዝርዝር አለው።
እንደ አውሮፓውያኑ አቆጣጠር በ2009 በመኪና አደጋ ከሞተችባቸው ሚስታቸው ስድስት ልጆችን ያፈሩት የ65 ዓመቱ የዚምባብዌ ፖለቲከኛ ሞርጋን ሻንግራይ ወደ ፖለቲካ ዘልቆ ከመግባታቸው በፊት ዚምባብዌ በ1980 ከእንግሊዝ ነጻነቷን ስታገኝ እሳቸው የብሔራዊ የማዕድን ሰራተኛ ማህበር ሊቀመንበር ነበሩ። ከዛም በኋላም የሀገሪቱ የንግድ ማህበራት ጥምረት ዋና ስራ አስፈጻሚ ሆነው አገልግለዋል። እንደ አውሮፓውያን አቆጣጠር በ1999 የ Movement of Democratic Change Party MDC ን ሲመሰርቱ ከዛ ቀደም ብሎ የብሔራዊ ህገ መንግስት ጉባኤ መሪ ሆነው አገልግለዋል። የፖለቲካ ፓርቲውን ከመሰረቱ በኋላ ግን የነጻነት ምልክት እየተደረጉ ከፍተኛ ድጋፍን አግኝተዋል። ከዘጠነኛ ፎቅ ላይ ለመጣል ያልተሳካ የግድያ ሙከራ የተደረገባቸው ሰው ለዚምባብዌ የረጅም ጊዜ መሪ ለሆኑት ሮበርት ሙጋቤ በእርግጥም ጭንቀት ነበሩ። በአውሮፓውያን አቆጣጠር በ2008 የተካሄደው ሀገራዊ ምርጫ ላይም ከአጠቃላይ ድምጽ ውስጥ 47% የሚሆነው ለሳቸው ድምጽ ሲሰጥ 43% ደግሞ ሙጋቤን መርጦ ነበር። ይሁን እንጂ አጠቃላይ ለፕሬዝዳንትነት የሚያስፈልገውን ድምጽ ባለማግኘታቸው ሁለቱ መሪዎች ጥምር መንግስትን ለመመስረት ተገደዋል። በዚህም ደግሞ ሞርጋን ሻንጋራይ የጠቅላይ ሚኒስትርነት ቦታ ሲሰጣቸው በስልጣናቸው ሁለቴ ማሰብ የማይፈልጉት ሙጋቤ ደግሞ የፕሬዝዳንትነት ቦታቸውን እንደተቆናጠጡ ቀጥለዋል። ከ2008 እስከ 2013 ድረስ ስላገለግሉበት ጠቅላይ ሚኒስትርነት ሲጠየቁም ጊዜው እጅግ በስቃይ የተሞላና ለስራ ታማኝ አጋር ያልነበረበት ሲሉ ከባድ ጊዜ በጥምር መንግስት ውስጥ ስለማሳለፋቸው ተናግረዋል። ከጠቅላይ ሚኒስትርነታቸው ሲነሱም በ2013 የተደረገው ምርጫ ላይ በብዙ ልዩነት በድጋሜ ለሙጋቤ እጃቸውን ሰጥተዋል። ለዚህም ደግሞ ጠቅላይ ሚኒስትር በነበሩበት ጊዜ ድሃውን ማህበረሰብ መዘንጋታቸው ብሎም ፓርቲያቸው MDC በእርስ በርስ ንትርክና ሙስና ውስጥ መገኘቱ ተጠቃሽ ነበር። ይህን ተከትሎም ዋና የሚባሉ የፓርቲው ሰዎች ጀርባቸውን እየሰጡ መሄዳቸው ለዓመታት በገነቡት ስብዕና ላይ የራሱን ጥቁር አሻራ አስቀምጧል። ከዚህ ሁሉ በኋላም በአውሮፓውያን አቆጣጠር በ2017 ድጋሜ ያንሰራሩት ሰው ለሮበርት ሙጋቤ ጠንካራ ተፎካካሪ እንደሚሆኑ በስፋት እየታመነ ነበር። አሁን ምርጫው እየተቃረበ ባለበት ወቅት የሻንገራይ ሕይወት ማለፍ ለፓርቲውና ለደጋፊዎቻቸው ትልቅ ጉዳት መሆኑ አይቀርም። በተለይም ደጋፊዎቹ ከዚህ በኋላ በማን ላይ እምነትን እንጥላለን በሚል የባዶነት ስሜት ውስጥ ስለመኖራቸውም አልጀዚራ ተዘዋውሮ ያነጋገራቸው የሀገሬው ሰዎች ተናግረዋል። ቀድሞም የሻንጋራይ ጤና እየባሰበት ሲሄድ የፓርቲው የእርስ በርስ ንትርክና መከፋፈል በተመሳሳይ እየባሰበት ቆይቷል። በደቡብ አፍሪካ በሕክምና ላይ በነበሩበት ጊዜ ሕይወታቸው ስለማለፉ የተነገረው ዜና ለብዙዎች ድንጋጤን ፈጥረዋል። ከቀናት በፊት በትዊተር ገጻቸው ከኔ ጋር ባለው ካንሰር ሳቢያ ጥሩ ስሜት እየተሰማኝ አይደለም፣ ነገር ግን ነገሮች በቁጥጥር ውስጥ ናቸው፣ እኔም እየተሻለኝ ነው ብለው ለጥፈው ነበር። እውነታው ግን እሱ አልሆነም። የ65 ዓመቱ የፖለቲካ ሰው ሞርጋን ሻንጋራይ ሕይወታቸው አልፏል።
He did not flinch, he did not betray the struggle for democracy, he did not surrender. He even sacrificed his victory in 2008 to try and accommodate the military regime in Zimbabwe, fronted by Robert Mugabe, as a way of facilitating a smooth transition to democracy. The challenges of that period we can discuss about, but I think that he is probably one of the greatest statesmen Zimbabwe has ever produced.
አሁን ትልቁ ጉዳይ የፓርቲያቸው ኤምዲሲ እጣ ፈንታ ነው። በተለይ ጥቂት ወራት ለቀሩት ምርጫ በምን መልኩ ራሱን አስተካክሎ ሊታመን የሚችል ሰው መርጦ ወደ ውድድሩ ይቀርባል የሚለው ያልተመለሰ ጥያቄ ሆኗል። ያም ሆነ ይህ ግን የፖለቲካ ተንታኞች እንደሚናገሩት ፓርቲው ሆኖለት ለውድድር ቢቀርብ እንኳን በቅርቡ ሮበርት ሙጋቤን በመተካት ወደ ስልጣን ለመጡት ኢመርሰን ሚናኛዋን ይፎካከራሉ የሚለው የሚታሰብ አይሆንም እያሉ ነው። ምክንያቱም ደግሞ በኤምዲሲ ፓርቲ ውስጥ ካሉ የእርስ በርስ ሽኩቻዎች ባሻገር ሻንጋራይ በሕይወት እያሉ እንደሳቸው ጎልቶ ወጥቶ በብዙዎች ልብ ሊቀመጥ የሚችል ሰው አለመኖሩ ነበር። የእሳቸው ሕይወት ማለፍ በእርግጥም የእሳቸው ብቻ ሳይሆን የፓርቲያቸውም ሕይወት ማለፍ ሊሆን እንደሚችል እየተነገረ ይገኛል።
የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ሀገራቸው ከደቡብ ኮሪያ ጋር የጀመረችው አዲስ ቅርርብ የበለጠ ተጠናክሮ ወደ ተሻለ ደረጃ እንዲደርስ ጠንክረው እየሰሩ መሆኑ ተገልጿል። አሜሪካ ሁለቱ ኮሪያውያን የጀመሩ ጉድኝት እንዲሳካ ከወዲሁ ከደቡብ ኮሪያ ጋር ጠንክራ እየሰራች መሆኑ ተገልጿል። ዝርዝር አለን። የሰሜን ኮሪያው ፕሬዝዳንት ከረጅም ዓመታት በኋላ ከደቡብ ኮሪያ ጋር ተቀራርቦ ለመስራትና በህብረት ነገሮችን ለመፍታት በአዲስ መልክ የተጀመረው ጥረት ተጠናክሮ እንደሚቀጥል ተስፋቸውን ገልጸዋል። ወጣቱና አነጋጋሪው የሰሜን ኮሪያ ፕሬዝዳንት ኪም ጆንግ ኡን ወደ ደቡብ ኮሪያ ለጉብኝት ሄደው የተመለሱትን የመንግስታቸውን ከፍተኛ አመራሮች የልዑካን ቡድን ከተቀበሉ በኋላ የሁለቱን ኮሪያዎች ቁርኝት ሊያስጠብቅና ሊያጠናክር በሚችሉ ጉዳዮች ላይ በማትኮር መመሪያዎችን እያስተላለፉ ሰንብተዋል። በኪም ጆንግ ኡን እህት ኪም ዮ ጆንግ የተመራ የ3 ቀናት የደቡብ ኮሪያ የክረምት ኦሎምፒክ የልዑካን ቡድን ጉብኝት ስኬታማና ደቡብ ኮሪያውያን ከፍተኛ ግምት ሰጥተው ያስተናገዱበት መሆኑን ነው የሰሜን ኮሪያ የመንግስት ቴሌቪዥን የገለጸው። በሁለቱ ኮሪያውያን መካከል ደግሞ የተጀመረው ግንኙነት ተጠናክሮ እንዲያድግ አሜሪካም ከወዲሁ ፍላጎት እያሳየች ትገኛለች። አሜሪካ የረጅም ጊዜ ባላንጣ የነበሩት ሁለቱ ኮሪያውያን የጀመሩት ግንኙነት እንዲሰምር ከደቡብ ኮሪያው የክረምት ኦሎምፒክ ጨዋታ በኋላ ከደቡብ ኮሪያ ጋር በዚሁ ጉዳይ በቅርበት ለመስራት እየተዘጋጀች ትገኛለች። የደቡብ ኮሪያ ፕሬዝዳንት ሙን ጄኢን ማክሰኞ ዕለት በቃል አቀባያቸው በኩል ባወጡት መግለጫ ደግሞ አሜሪካ ከሰሜን ኮሪያ ጋር በቅርበት ተወያይታ ችግሮችን በመፍታት መስራት እንደምትፈልግ ነው የገለጹት። አሜሪካ እኛ ሁለት ኮሪያውያን መካከል የነበሩትን ክፍተቶች ለመፍታት የጀመርነው ጥረት እውን እንዲሆን ፈቃደኝነቷን አሳይታለች በማለት የደቡብ ኮሪያው ፕሬዝዳንት ሙን ጄኢን ገልጸዋል። ይህ በእንዲህ እንዳለ የአሜሪካ ባለስልጣናት አሁንም ሰሜን ኮሪያ እያካሄደች ባለው የኒኩሌር ፕሮግራም ጠጠር ያለ ማዕቀብ ይጣል ዘንድ ፍላጎት እንዳላቸው ነው ለማወቅ የተቻለው። የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ ማክሰኞ ዕለት በንግግራቸው የደቡብ ኮሪያው ፕሬዝዳንት ሙን ጄኢን ራሳቸው በሰሜን ኮሪያ የኒኩሌር ፕሮግራም እንደማይስማሙና ጉዳዩን ለማስቆም አሁንም የበለጠ ጫና መደረግ እንዳለበት ጠቁመዋል። አንዳንድ የጃፓን ባለስልጣናት በበኩላቸው በጃፓን፣ በአሜሪካና በደቡብ ኮሪያ ከሰሜን ኮሪያ ጋር ለመስማማት እየተወሰዱ ያሉ እርምጃዎች የሚሳኩ እንዳልሆኑና ይህ ደግሞ ተስፋ እንዳሳጣቸው ሲገልጹ ተስተውለዋል። የሁለቱን ኮሪያውያን አዲስ ግንኙነትና የደቡብ ኮሪያውን የክረምት ኦሎምፒክ ተከትሎ በሁለቱ ኮሪያውያን ድንበር አካባቢ ለረዥም ዘመናት ነግሶ የቆየው ውጥረት መቀዛቀዙንና የተሻለ መረጋጋትና ሰላም እየመጣ መሆኑን አንድ የደቡብ ኮሪያ የጦር መሪ መናገራቸውን ሬውተርስ ዘግቧል። በአሜሪካ ፍሎሪዳ በሚገኝ ፓርክ በአንድ ትምህርት ቤት ላይ በተከፈተ ተኩስ 17 ሰዎች መሞታቸው ተገለጸ። ጥቃቱን ያደረሰው ደግሞ የትምህርት ቤቱ የቀድሞ ተማሪ እንደሆነ ተገልጿል። ሚኪያስ አህመድ።
ጥቃቱ የደረሰውና የአካባቢ የሕዝብ ትምህርት ቤት አስተዳደር በትዊተር ገጻቸው ላይ እንዳሰፈሩት ተማሪዎቹና የትምህርት ቤቱ ሰራተኞች የተኩስ ድምጽ የሚመስል ሰምቶ ነበር የሚል ነው። የዓይን እማኞች እንዳሉትም ተጠርጣሪው መሳሪያውን አውጥቶ መተኮስ እንደጀመረም ይናገራሉ። ፖሊስ በአካባቢው ከደረሰ በኋላም ተማሪዎችን ከግቢ ውስጥ ያስወጣ ሲሆን ከጥቂት ጊዜ በኋላም ወላጆችና አምቡላንሶችን በአካባቢው ደርሰዋል። በስርዓት መጉደል ምክንያት ከትምህርት ቤት የተባረረው ይህ ተማሪ ምንም ጉዳት ሳይደርስበት በቁጥጥር ስር እንደዋለ ፖሊስ ገልጿል። በድረገጹና በማህበራዊ ሚዲያዎቹ ላይ ይጽፋቸው የነበሩ ሁኔታዎች ላይ ምርምርም እያደረገ እንደሆነ ተናግሯል። በከፍተኛ ሁኔታ የሚረብሹ ናቸው በማለት ፖሊስ ገልጿል። ለእኛ በጣም የሚረብሽ ቀን ነው በማለት ሮበርት ሩንቺን የትምህርት ቤቱ አስተዳደር ሁኔታውን ገልጾታል። ተጠርጣሪው ኒኮላስ ክሩዝ የሚባል ሲሆን ከትምህርት ቤቱም ስርዓት በማጉደል ተባሯል። ጥቃቱ በደረሰበት ወቅት ፖሊስ እስከሚገባ ድረስ ተማሪዎቹን በህንጻዎቹ ስር ለመደበቅ ተገደው ነበር። በአውሮፓውያኑ አቆጣጠር በ2012 ኮኔክቲከት ትምህርት ቤት ውስጥ 26 ሰዎችን ከገደለው ተኩስ በኋላም ይሄኛው አደገኛ አስብሎታል። የብራዋርድ አካባቢ ፖሊስ ስኮት እስራኤል ለፖሊስ እንደገለጹት ተኳሹ ትምህርት ቤቱ ህንጻ ከመግባቱ በፊት ሶስት ሰዎች እንደገደለ ተናግሯል። በዚህም ሁለት ሰዎች ሆስፒታል ከደረሱ በኋላ ሞተዋል። ግድያው በጣም አስደንጋጭና አሰቃቂ እንደሆነም ፖሊስ በትዊተር ገጻቸው ሀዘናቸውን ጽፈዋል። የአካባቢው ዶክተር ኢቫን ቦያር በበኩላቸው 17 ሰዎች አካባቢው ወደሚገኝ ሆስፒታል እንደተወሰዱ ገልጸዋል። ተኳሹም በወቅቱ እንደቆሰለና የተናገሩት ዶክተሩ ከታከመም በኋላ በፖሊስ ቁጥጥር ስር ውሏል። ሶስት ሰዎች ለህይወታቸው አስጊ በሆነ ሁኔታ እንዳሉ ዶክተሩ ገልጾ ሶስቱ ደግሞ እንደተሻላቸው ገልጿል። ሟቾቹ እስካሁን እየተለዩ ሲሆን አንድ የእግር ኳስ አሰልጣኝ እንዳለበትም ፖሊስ ገልጿል።
We don't know. Excuse me, if you're going to report, can you move back? Because I keep hearing you.
ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ቴሌቪዥን የአማርኛ ቋንቋ ስርጭት የዕለቱ ዜናዎቻችን ይህን ይመስላሉ። አብይ ግርማ ነበርኩ። መልካም ጊዜ።